ተረት ተረት።
የልጆች መሰረት።
ምህረት። በበፊት ጊዜ በአንድ መንደር ውስጥ የምትኖር ምህረት የምትባል እንደ ስሟ መሐሪና ይቅር ባይ ልጅ ነበረች። ታዲያ ይቺ ልጅ ለበደሏት ይቅርታ አድራጊና የበደለቻቸውን ይቅርታ ጠያቂ ነበረች። ከዕለታት በአንዱ ቀን ምህረት ከጓደኞቿ ጋር ሳር ላይ ተቀምጠው በመጫወት ላይ ሳሉ አንድ ትልቅዬ ጉንዳን በልብሷ ስር ሾልኮ ጀርባዋን በኃይል ሲቆነጥጣት ዋይ ብላ ጮኸችና እጇን ሰዳ ያዘችው። ጓደኞቿም ጉንዳኑ እንድትገድለው ሲነግሯት ምህረት ግን በፍጹም አልገድለውም፣ ምክንያቱም ጉንዳኑ እኮ ምግብ ያገኘ መስሎት እንጂ ሆን ብሎ እኔን ለመጉዳት ፈልጎ አይደለም የነከሰኝ፣ ስለዚህ ይቅርታ አደርግለታለሁ አለችና አካባቢው ላይ ስትፈልግ ቆይታ ረጅም የጉንዳን ሰልፍ ስላገኘች ከጓደኞቹ ጋር ትቀላቅለውና በደስታ ፈገግ ትላለች። በሌላ ጊዜ ደግሞ ምህረት ከድመቷ ጋር በመጫወት ላይ ሳለች ሳታውቅ የድመቷን ጭራ ስለረገጠቻት ድመቷ በጥፍሯ ቧጭራ እግሯን አደማቻት። ከዛም ጓደኞቿ ድመቷ እንድትገርፋት ሲነግሯት ምህረት ግን ጥፋተኛዋ እኮ ውርዬ ሳትሆን እኔ ነኝ፣ ምክንያቱም እኔ ባልረግጣት ኖሮ አትቧጭረኝም ነበር አለችና ድመቷን አቅፋ ስማ ይቅርታ ጠየቀቻት። ከቀናት መካከል በአንዱ ምህረትና ወንድሟ ቤት ውስጥ እየተሯሯጡ እየተጫወቱ ሳለ በድንገት ምህረት ከጠረጴዛው ጋር ስለተጋጨች በጣም አምርራ ለቀሰች። በዚህ ጊዜ አባቷ ቱበይ ቱበይ ጠረጴዛውን ልምታው ሲላት፣ ምህረት ግን እምብየው ቱ አልልም፣ ጠረጴዛውን እኮ እኔ ነኝ የቆመበት እጄ መታሁት፣ ስለዚህ እኔ ነኝ ይቅርታ መጠየቅ ያለብኝ ብላ ወደ ጠረጴዛው አጎንብሳ ይቅርታ ጠየቀችው። ታዲያ እንደ ስሟ መሐሪ የሆነችው ምህረት ለበደሏት ይቅርታ እያደረገችና የበደለቻቸውን ይቅርታ እየጠየቀች ስትኖር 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 ከዕለታት በአንዱ ቀን በጣም ኃይለኛ ሕመም አመማት። ቤተሰቦቿም ተደናግጠው ወደ ሐኪም ቤት ይወስዷትና ሐኪሙም መርምሯት ሲያበቃ ከባድ በሽታ እንደያዛትና እንደማትድን ለቤተሰቦቿ ሲነግር ቤተሰቦቿም አምርረው ሲያለቅሱ፣ ምህረት ግን ማልቀስ እንዲያቆሙ ተቆጥታ ተናገረችና ወደ ፈጣሪዋ ቀና ብላ አምላኬ ሆይ እባክህ ከዚህ ክፉ በሽታ ፈውሰኝ፣ ጌታዬ ሆይ ማረኝ ስትል ፈጣሪዋም እንዲህ ሲል መለሰላት። መሐሪዋና ይቅር ባይዋ ልጄ ምህረት፣ እስከ ዛሬ የበደልሻቸውን ይቅርታ ስትጠይቂና ለበደሉሽ ይቅርታ ስታደርጊ ኖረሻል። ዛሬ ከያዘሽ በሽታ ትድኚ ዘንድ ፈቃዴ ነውና ምሬሻለሁ አላት። ምህረትም ሙሉ ለሙሉ ስለዳነች ከአልጋዋ በመነሳት ወደ ዶክተሩ ስትሄድ ዶክተሩም የሚያየውና የሚሰማውን የፈጣሪን ምህረት ለማመን ከብዶት ለምህረት ድጋሚ ምርመራ ሲያደርግላት በውጤቱ ሙሉ ለሙሉ ከበሽታ ነፃ ሆና ስለተገኘች ተደስቶ ወደ ቤት እንድትሄድ ፈቀደላት። የምህረትን ታሪክና የፈጣሪን ተአምር የሰሙ የአካባቢው ነዋሪ ሰዎችም ከምህረት ተምረው የበደሉትን ይቅርታ እየጠየቁና ለበደሏቸው ይቅርታ እያደረጉ መኖር ጀመሩ። ምህረትም በሰላምና በጤና መኖር ቀጠለች። ተረቴን መልሱ፣ ጉንጬን በፍቅር አብሱ። ከቢኒያማይቱ አስናቁ ዘኢትዮጵያ።